በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስንክሳር ሚያዝያ 4። እንኳን እግዚአብሔር አምላክ የሰው ልጅን ለፈጠረበት ዓመታዊ የመታሰቢያ በዓል በሰላም አደረሳችሁ። ተፈጥሮተ አዳም ወሔዋን። ጌታችን እግዚአብሔር ስነ ፍጥረትን በዕለተ እሁድ መጋቢት 29 ቀን እንደጀመረ ቤተ ክርስቲያን ታስተምራለች። በዕለተ እሁድም ዓለምን ካለመኖር ወደ መኖር አምጥቶ 8 ፍጥረታትን ፈጥሯል። ሰኞ 1፣ ማክሰኞ 3፣ ረቡዕ 3፣ ሐሙስ 3፣ ዓርብ 3 ፍጥረታትን ፈጥሯል። እነዚህን ቢደምሯቸው 21 ይሆናሉ። የእግዚአብሔር 22ኛውና የመጨረሻው ፍጥረት የሰው ልጅ ነውና ከአራት ባህርያተ ሥጋ አምስተኛ ባህርየ ነፍስን አዋህዶ ፈጥሮታል። ከፍጥረታቱ አልቆ በአርአያውና በአምሳሉ ከመፍጠሩ ባለፈ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ንጉሥ፣ ነቢይና ካህንም ይሆን ዘንድ አድሎታል። ከዚያም ቅዱሳን መላእክት አዳም በተፈጠረ በ40 ሔዋን በተፈጠረች በ80 ቀን የብርሃን ልብስ አልብሰው አዳምና ሔዋንን የፈጠረ እግዚአብሔር በባህሪው ቅዱስ ነው እያሉ እየዘመሩ ወደ ገነት አስገብተዋቸዋል። በጥንተ ተፈጥሮ በሐዲስ ተፈጥሮ የፈጠረንና ያከበረን ዘላለም ሥላሴ ክብር ምስጋና ይድረሰው። ቅዱሳን አብርሃ ወአጽብሃ። እነዚህ ነገሥታት ሞገሶቻችን ብርሃኖቻችን ናቸውና ደስ እያለን እንወዳቸዋለን፣ እናከብራቸዋለን። ሥላሴ ቢመርጧቸው ዛሬ ላለንበት ሕይወት መሠረቱን ጥለው አልፈዋልና። ሁለቱ ቅዱሳን ነገሥታት መንትያዎች ሲሆኑ ወላጆቻቸው ንጉሥ ታዜር አይዛና ሰይፋርድ እና ንግሥተ አህያዋ ሶፊያ ይባላሉ። ንጉሥና ባለቤቱ ልጅ ቢያጡ ወደ እግዚአብሔር ለመኑ። ፈጣሪም በቅዱስ ሚካኤል አብሳሪነት ሁለት ዕንቁዎችን አስረከባቸው። ንግሥተ አህያዋ ሶፊያም መጋቢት 29 ቀን በ311 ዓመተ ምህረት ጸንሳ ታኅሳስ 29 ቀን በ312 ዓመተ ምህረት ሁለቱን ቅዱሳን ወልዳቸዋለች። አምላክ ሽሙጥን አራቀልኝ ስትልም አዝጎ አጉ ብላቸዋለች። እነዚህ ሁለት ፍሬዎች በልጅነታቸው ከወቅቱ ሊቀ ካህናት እንበርም ኦሪቱን ጠንቅቀው ተምረዋል። ከእግዚአብሔር የተሰጡ ናቸውና በ12 ዓመታቸው ወደ ቤተ መቅደስ ገብተዋል። ትንሽ ቆይቶ ግን አባታቸው ታዜር በማረፉ ሕዝቡ ሁለቱን ቅዱሳን ንገሱልን አሏቸው። እነርሱም እኛ የፈጣሪ አገልጋዮች ነንና አንችልም በማለታቸው ለተወሰነ ጊዜ እናታቸው አስተዳደረች። ቆይቶ ግን ቅዱስ ሚካኤል ለሊቀ ካህናቱ እንበርም የፈጣሪ ፍቃዱ ስለሆነ አትዘኑ፣ ሁለታችሁም በአንድ ዙፋን ላይ ንገሱ፣ ታላቅ ጸጋ ላገሪቱ ይሆናል በላቸው አለው። ሊቀ ካህናቱም የታዘዘውን ተናግሮ በ19 ዓመታቸው ሁለቱንም በአንድ ዙፋን ላይ ነገሥተ ኢትዮጵያ ሲል አስቀምጦ ቀባቸው። ስማቸውም ኢዛናና ሳይዛና አላቸው። ቅዱሳኑ እንደነገሱ ቀዳሚ ሥራቸው የቀናቸውን ሃይማኖት መፈለግ ሆነ። በወቅቱ ፍሬምናጦስ የኋላው አቡነ ሰላማ በቤተ መንግሥቱ ውስጥ የቅርብ አማካሪ ስለነበርና ጠርተው ተጨዋወቱት። አንተ ወንድማችን፣ ክርስቶስ ይወርዳል ይወለዳል ተብሎ የተቆጠረው ሱባኤ እኮ አልፏል። ምነው ቀረሳ? በእርግጥ ሚስጥሩን ንገረን አሉት። እርሱም አትቶ አመስጥሮ ከ300 ዓመታት በፊት አምላክ ሰው መሆኑንና ዓለምን ማዳኑን አስተማራቸው። አጥምቀን ቢሉት አልችልም አላቸው። እነርሱም ከብዙ ስጦታ ጋር ወደ ግብጽ ላኩት። ቅዱስ አትናቴዎስም ፍሬምናጦስን አቡነ ሰላማ ብሎ ከብዙ መጻሕፍት ጋር ላከው። በመጀመሪያ ኢዛናና ሳይዛና ተጠመቁ። ስማቸውም አብርሃ ወአጽብሃ ተባለ። ቀጥሎም ሰራዊቱና ሕዝቡ ተጠመቀ። ሀገራችንም በእነዚህ ቅዱሳን አማካኝነት ከጨለማ ወደ ብርሃን መጣች። የክርስትና ደሴት ሆነች። አገረ እግዚአብሔርነቷን አጸናች። ቅዱሳኑ ከዚህ በኋላ በሞገስ ክርስትናን ያስፋፉ ዘንድ ደከሙ። ከ154 በላይ አብያተ ክርስቲያናት ሲያንጹ አብዛኞቹ ፍልፍል ነበሩ። በተለይ ግን በአክሱም ከተማ ላይ ያነጿትና 12 ቤተ መቅደሶች የነበሯት የጽዮን ቤተ ክርስቲያን ልናያት ትናፍቀናለች። ጌጧ ብርሃኗ ውል ውል ይልብናል። ይህችው ቤተ ክርስቲያን በ10ኛው ክፍለ ዘመን ዮዲት ጉዲት በእሳት አውድማታለች። መሰረቱ ግን ዛሬም አለ። ቅዱሳን አብርሃ ወአጽብሃ ግን ክርስትናን ለማስፋፋትና መንግስትን ለማጽናት ሲሉ ከአክሱም በተጨማሪ በሸዋም ዙፋንን ዘረጉ። ለብዙ ዓመታትም አምላክ በፈቀደ መንገድ እስከ የመን ድረስ ገዙ፣ ክርስትናንም አስፋፉ። ቅዱስ አብርሃ በተወለደ በ52 ዓመቱ በ364 ዓመተ ምህረት ጥቅምት 4 ቀን ሲያርፍ ወንድሙ ለ15 ዓመታት ብቻውን አስተዳድሯል። በ379 ዓመተ ምህረት ደግሞ በዚሁ በጥቅምት 4 ቀን ቅዱስ አጽብሃም በተወለደ በ67 ዓመቱ በክብር አርፏል። ከሁለቱም መቃብር ላይ ለ30 ቀናት የብርሃን ምሰሶ ተተክሎ ታይቷል። ጌታችንም በማይታበል ቃሉ ስማችሁን የጠራ መታሰቢያችሁን ያደረገውን እምርላችኋለሁ ሲል ቃል ኪዳን ገብቶላቸዋል። አምላከ አብርሃ ወአጽብሃ ድሃ ተበደለ፣ ፍርድ ተጓደለ የሚል ዳኛ ሃይማኖቱ የቀና መሪንም ያምጣልን። የቅዱሳኑን ክብር በእኛ ላይ ያድርግልን። ሚያዝያ 4 ቀን የሚከበሩ ዓመታዊ በዓላት፣ አንደኛ፣ እግዚአብሔር የሰው ልጅን ፈጠረ። ሁለተኛ፣ ቅዱሳን አብርሃ ወአጽብሃ ጻድቃነ ነገሥት። ሦስተኛ፣ ቅዱሳን ፊቅጦር፣ ዳኪዎስና ኤርሞ ሰማዕት። ወርሃዊ በዓላት፣ አንደኛ፣ ቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊው። ሁለተኛ፣ ቅዱስ እንድርያስ ሐዋርያ። ሦስተኛ፣ ቅድስት ሶፊያ ሰማዕት። አራተኛ፣ ቅዱስ ዮሐንስ ዘሐራቅሊ ሰማዕት።
እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገሥታትና መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛው የጢሞቴዎስ መልእክት ምዕራፍ 2 ከቁጥር 1 እስከ 4። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር። ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 31። ወስብሐት ለእግዚአብሔር።